ሰላም ጤና ስጥልኝ። እንደምን ከረማችሁ? እንደምን አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሰላምታዬ እንደያላችሁበት ሀገር ሰዓት አቆጣጠር ወይንም ቪዲዮዬን እንደምትመለከቱበት የሰዓት ልዩነት በያላችሁበት ይድረስ እላለሁ። አበባ ኃይሌ ነኝ። ይዤላችሁ የመጣሁት ክፍል 7 የአማርኛ ትምህርታችንን ነው። በስድስት ክፍሎቻችን ላይ ከሀ እስከ ፐ ወይንም 238 ፊደሎችን ትንሽ ትንሽ እያደረግን ጽፈን ጨርሰናል። ዛሬ ደግሞ የቀሩን 27 ፊደላት አሉ። ጎራጅ ድምጾች ይባላሉ። ምክንያቱም ከሀ እስከ ፐ ካለው ውጪ ነው ድምጻቸው። ስንጠቀማቸው ረጅም ድምጽ ነው የምናወጣው። እንዴት ነው የሚለውን ቃላት እየመሰረትን አብረን እናያለን። ከዛ በፊት ቪዲዮን አይታችሁ like፣ share፣ subscribe ላደረጋችሁ፣ በስልክም እንዲሁም በጽሁፍም አስተያየታችሁን ለሰጣችሁኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። አዲስ ወደዚህ ወደ ዘመን አማርኛ ቲዩብ የተቀላቀላችሁም ካላችሁ እንኳን በሰላም መጣችሁ ብያለሁ። ቪዲዮዬን ያላያችሁ ደግሞ ካላችሁ የቪዲዮዎቹ ሊንኮች ከዚህ ቪዲዮ ስር እተውላችኋለሁ። ቪዲዮዎቹን እየተመለሳችሁ ከሀ እስከ ፐ እነዚህ ምልክቶች እየተጠቀምን ጽፈን ጨርሰናል። ስለዚህ ወደ ኋላ ተመልሳችሁ ብታዩት ከዚህ በኋላ ለምንማራቸው ትምህርቶች በጣም ያግዘናልና እንድታዩት እጋብዛችኋለሁ። እነዚህ ምልክቶች ከሀ እስከ ፐ ያሉትን ፊደላት እነዚህን እየገጣጠምን፣ ምክንያቱም አማርኛ ጽፈው ለማያውቁ ልጆች ወይንም አማርኛ ፊደልን ለመጻፍ ሞክረው ለማያውቁ ሰዎች ይህን እየገጣጠሙ በቀላል መንገድ አማርኛ መጻፍ ይለማመዳሉ ብዬ ያመንኩበት ቀላል መንገድ ነው። ዛሬ ለመጨረሻ ጊዜ 27ቱን ፊደላት እንጽፍና ከዚህ በኋላ ስለማንጠቀማቸው ከኔ ጋር፣ እናንተ ግን እቤታችሁ በእነዚህ ምልክቶች እየተለማመዳችሁ ከሀ እስከ ፐ ያለውንም ዛሬ የምጽፍላችሁንም ፊደሎች እየተለማመዳችሁ ብትጠብቁኝ በሚቀጥሉት ቪዲዮዎቻችን ላይ ለምንማረው ትምህርት እጃችሁን በደንብ ይፍታታል። አብረን እኩል መጻፍ እንችላለን። ስለዚህ እንድትለማመዱ ጋብዛለሁ። ስለዚህ አሁን ወደ ፊደሎቻችን መጻፍ እንሄዳለን። እሺ፣ መጀመሪያ የምንጽፈው እዚህ እናደርግና አያችሁ፣ አንድ ቀጥታ፣ ከዛ አንድ አግድም፣ አንድ ይሄንን፣ አንድ ይሄንን፣ እንደገና ይሄንን አድርገን እንደዚህ ስናደርገው ላ ናት ለብቻዋ። እንደዚህ ስንጨምርበት ግን ሏ ትሆናለች። ይህንንም እንደዚህ በእነዚህ ምልክቶች ነው የምንጠቀመው። እንደዚህ እናደርግና ይሄ ማ ነው። እንደዚህ ስንጨምርበት ሟ ይሆናል። እንደዚህ እናደርግና ይሄ ራ ነው። እንደዚህ ስንጨምርበት ሯ ይሆናል። ሳ ነው። እዚህ ጋር እንዲህ ስናደርግበት ሷ ይሆናል። ይሄኛውም እንደዚህ፣ ከዛ እዚህ ጋር ስንጨምርበት ሿ ይሆናል። ይሄ እንደዚህ እንደዚህ እናደርግና ባ ነው። ይሄ እዚህ ጋር ስንጨምርበት ቧ ይሆናል። እንደዚህ ይሄ ተ ነው። እንዲህ ስንጨምርበት ቷ ይሆናል። አንድ ቀጥታ እንደዚህ ሁለት አግድም ስናደርግ ቸ ነው የሚሆነው። እዚህ ጋር እንዲህ ስንጨምርበት ቿ ይሆናል። እንደዚህ አድርገን ይሄ ና ነው። እንዲህ ስናደርግበት ኗ ይሆናል። አሁን ደግሞ እንደዚህ አያችሁ እንዴት ቀላል እንደሆነ። በዛ እየገጣጠምን ስንጽፍ በጣም ቀላል ነው። ቶሎ ቶሎ ለመጻፍ ግን አይመችም። በዚህ ቶሎ ቶሎ ተለማምዳችሁ ከዚህ ምልክት ውጪ ለመጻፍ ሞክሩ። እንደዚህ ግን እንዲህ ስናደርገው ዟ ይሆናል። ዣ እንደዚህ ሲሆን ዷ። አያችሁ፣ አንድ እንደዚህ፣ አንድ እንደዚህ፣ ከዛ ደግሞ እነዚህን ተጠቅመን ዷ። ይሄ ደግሞ ጇ። ይሄ ጣ ነው። እንዲህ ስንጨምርበት አሁንም ልክ እንደ ጣ እንደዚህ እናደርግና እዚህ ጋር ክብ፣ እዚህ ጋር ክብ፣ ይሄን እንደዚህ እንገጥመዋለን። ከዛ እንደዚህ ጯ ይሆናል። ልክ አሁንም እንደ ጻ እዚህ ጋር ስንጨምርበት ጳ ይሆናል። እንዲህ ስንጨምርበት ጶ ይሆናል። እንዲህ ስናደርግ ፏ ትሆናለች።
እዚህ እናደርግና እዚህ ጋር ስንጨምርበት ኋ ይሆናል። ይሄ ደግሞ ንጉሱ ሰ ብያችሁ ነበር አይደለ? ስድስተኛ ቪዲዮ ላይ ስማቸውን ሁሉ ጽፌላችኋለሁ። እሱ ቪዲዮ ላይ ብትመለከቱ ስማቸውን ታገኛላችሁ። ይሄ ንጉሱ ሰ ይባላል። የንጉሱ ሰ አራተኛ ድምጽ ሳ ነው። አሁን ግን ይሄን ስንጨምርበት ሷ ሆኗል። አንድ ቀጥታ እናደርግና ይሄ እነዚህ ምልክቶች ተጠቅመን አንድ እንደዚህ፣ አንድ እንደዚህ፣ እዚህ ጋር ስንጨምርበት ቋ ይሆናል። ልክ ሻ ነው የሚመስለው፣ ግን እዚህ መካከል ላይ መስመር የለውም። ይሄ ቫ ነው። እዚህ ጋር ስንጨምርበት ቧ ይሆናል። ይሄ ፐ ነው። እዚህ ጋር ስንጨምር ፏ ይሆናል። ፐና ጰ ድምጻቸው ይቀራረባል በደንብ ካላላችሁ። ይሄኛው ፐ ቀስ ብላችሁ ነው ፐ። ይሄኛው ግን ጰ ነው የሚሆነው። ጥብቅ አድርገን ነው የምንለው ማለት ነው። በዚህ በከንፈራችን ነው የምንጠቀመው። ስለዚህ ይሄ ፏ ነው። ይሄኛው ደግሞ ብዙሃኑ ሀ ብያችሁ ነበረ። እንደዚህ አድርገን ነው የምንጽፈው። ይሄ ሀ ነው። የብዙሃኑ ሀ የመጀመሪያው ፊደል ማለት ነው። ሌሎቹ አሁን አራተኛ ናቸው። እነዚህ አራተኛ ሀ ሁ ሂ ሃ አራተኛ ድምጽ ናቸው። ይሄኛው ደግሞ የመጀመሪያው የብዙሃኑ ሀ የመጀመሪያ ፊደል ሀ ነው። እንዲህ ስንጨምርበት ኋ ሆኗል። ይሄ ካ ነው። እንዲህ ስናደርግበት ኳ ይሆናል። ገ ነው ይሄ። እንዲህ ስንጨምርበት ጓ ይሆናል። 27 ፊደሎቻችን እነዚህን ይመስላሉ። እስቲ እንቁጠራቸው አብረን። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27 ናቸው። አሁን ደግሞ እንደተለመደው አማርኛ ስንጽፍ ከግራ ወደ ቀኝ ነው፣ ስናነብም ከግራ ወደ ቀኝ ነው። እነዚህን የጻፍናቸውን አንዴ አብረናቸው እንላለን ማለት ነው። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ዟ፣ ዣ፣ ዷ፣ ጇ፣ ጧ፣ ጯ፣ ጿ፣ ጳ፣ ፏ፣ ኋ፣ ሷ፣ ቋ፣ ቫ፣ ፖ፣ ኋ፣ ኳ፣ ጓ። ፊደሎቻችንን እንደዚህ እንደምታዩት ጽፈን ጨርሰናል። በተባባልነው መሰረት ጥቂት ቃላቶችን ከ238 ውስጥ እየወሰድኩ እነዚህን እያስገባሁ አሳያችኋለሁ እንዴት እንደምንጠቀማቸው። መጀመሪያ ግን እነዚህን ሳላስገባ በ238ቱ ብቻ እንጽፋለን ማለት ነው። ቃላቶቻችንን ጽፌ ተመልሻለሁ። 11 ቃላቶች መስርቻለሁ። ከ238 ውስጥ ብቻ ነው የመሰረትኳቸው እነዚህን ቃላቶች። እነዚህ ቃላቶች ከነዚህ ፊደላት ውጪ የሚሰጡንን ድምጽና ከነዚህ ጋር ሲሆኑ የሚሰጡንን ድምጽ አብረን እንድናየው ብዬ እነዚህ የተሳሳቱት ናቸው። ይህንን እያስገባን እያስተካከልን እዚህ ጋር እንጽፋለን ማለት ነው። እነዚህን ቃላቶች ስመሰረት ከ238 ውስጥ አላሳየኋችሁም። ምክንያቱም ዛሬ አላማችን ይህንን እነዚህ ፊደሎች እንዴት ነው የሚገቡት የሚለውን ብቻ ማየት ነው። በሚቀጥለው ቪዲዮአችን ላይ ከ238ቱ ፊደሎች ውስጥ እንዴት አድርገን ፊደል እየወሰድን ፊደልና ፊደል አገናኝተን እንዴት ቃላት እንደምንመሰርት አብረን እንማራለን። ዛሬ ግን አላማችን ለምን ረጅም እንደሆኑ ምክንያታቸውን ብቻ እንድናይ ስለፈለግኩ ነው እነዚህን ማሳያችሁ። ስለዚህ አሁን ወደ ቃላቶቻችን እንሄዳለን። ግራኝዋ ነው የሚለው። ግራኝዋ፣ ግራኟ ማለት ለሴት ነው። ግራ እጃችን፣ ይሄ ቀኝ እጃችን ነው፣ ይሄ ግራ እጃችን ነው። ግራኟ ማለት ግን በግራ እጇ የምትጠቀም ልጅ ማለት ነው። በዚህኛው አስተካክለን ስንጽፈው ግን እንዴት ነው የሚሆነው መሰላችሁ? ግራኟ ለወንድ ሲሆን ግራኙ ነው የሚሆነው። ይሄኛው አያስፈልገንም። ቀጥሎ ደግሞ ይሄ ልብስዋ ነው የሚለው። ልብስ ታውቃላችሁ፣ የምንለብሰው ልብስ ማለት ነው። ልብስዋ፣ ልብስዋ አይባልም። ስለዚህ ምንድን ነው የሚሆነው መሰላችሁ?
ልብሷ ይሆናል ማለት ነው። ይሄንንና ይሄንን እዚህ ጋር እንወስድና ይሄንና ይሄን አጥፍተን ሷ ይሰጠናል። ረጅም ድምጽ ያወጣል ማለት ለዛ ነው። ሁለቱም ፊደላት ነው አንድ ላይ የሚያወጣልን። ልብሷ ነው የሚሆነው። ልብስዋ አንልም። አሁን ደግሞ ትንሿ፣ ትንሽዋ ልጅ መጣች ወይንም ትንሿ ልጅ እንደዚህ ብለን አንልም። ትንሿ ነው የሚሆነው። ስናስተካክለው ይሄን ትንና ትና ንን ይወስድና ይሄን አጥፍቶ ሿን ይሰጠናል። በዚህ እያስገባን ስንጠቀም ይሄ ነው ማለት ነው ትርጉሙ። አሁን ደግሞ እዚህ ጋር እራቷን፣ እራት ማለት በአረፍተ ነገር ሳደርገው በደንብ ይገባችኋል ብዬ አስባለሁ። ሁለቱን መጠቀም እንችላለን። ትንሿ ልጅ እራቷን እየበላች ነው አንልም። ትንሿ ልጅ እራቷን እየበላች ነው ነው የሚሆነው። እራትዋን አንልም። ምንድን ነው የሚሆነው? ያችሁ እ እና ረን ይወስድና ይሄና ሁለቱን አጥፍቶ ቷን ይሰጠናል። እራቷን እየበላች ነው። አረፍተ ነገር ሲሆን ማለት ነው። አሁን ቃላት ብቻ ነው የምንመሰርተው። እዚህ ጋር ደግሞ ስንመጣ ሄዱአል፣ ልጁ ሄዷል። ልጁ ታውቃላችሁ፣ ወንድ ልጅ ወይንም ወንድሜ ሄዷል፣ አባቴ ሄዷል። ስለዚህ ሄዱአል አንልም። አባቴ ሄዱአል አንልም። ሄዷል ነው የምንለው። ስለዚህ ከዚህ ውጭ ሲሆን ሄዱአል ነው የሚሆነው ድምጹ። በዚህ አስተካክለን ስንጽፈው ሄን ይወስድና ዱና አን ያጠፋና ዷ ይሰጠናል። ልን እንወስዳለን። ሄዷል፣ ልጁ ሄዷል፣ ወንድሜ ሄዷል። ወንድ ለሆነ ሰው ነው ሄዷል። ለሴት ሲሆን ሄዳለች ነው የሚሆነው። እነዚህ አያስፈልጉንም፣ በዛ ብቻ ነው የምንጠቀመው። እዚህ ጋር ደግሞ እሱዋ፣ ልጅቷ፣ እሱአ ብለን አንልም፣ እሷ ነው የሚሆነው። ስለዚህ እን እንወስድና ከዚህ ጋር ይህ ሁለቱን ያጠፋና እሷ እንወስዳለን ማለት ነው። አያችሁ፣ በውስጡ ሁለት ድምጽ አለ ማለት ነው። ለዛ ነው ረጅም ድምጽ ነው የሚባለው። እዚህ ጋር ደግሞ በምሳሌ ስናየው እያነበብኩኝ ይሄንን በአረፍተ ነገር ስሰራው ዛሬ አማርኛ ቁአንን ቁአ እየተማርን ነው። ልክ አይደለም አይደል ስንሰማው። ስለዚህ ምንድን ነው የሚሆነው? ዛሬ አማርኛ ቋንቋ እየተማርን ነው። ስለዚህ ይህንን በእነዚህ አስተካክለን እንጽፈዋለን ማለት ነው። ይህንን ቁና አ እናጠፋና ቋ እንወስዳለን። ከዛ ንን እንወስዳታለን። ይህን ደግሞ ቁና አ እናጠፋና ቋ እንወስዳለን። አያችሁት? ዛሬ አማርኛ ቋንቋ እየተማርን ነው። ትክክለኛ አረፍተ ነገር ነው ይሄ። እዚህ ጋር ደግሞ በሁአላ ነው የሚለው። እኔ በሁአላ እሄዳለሁ፣ በሁአላ እመጣለሁ አይባልም። ይህንን ስናስተካክለው በን እንወስድና እዚህ ጋር ከዛ ሁና አን እንወስድና ኋ እናደርገዋለን እንደዚህ። ከዛ ላን እዚህ ጋር ስናደርጋት አያችሁት? እኔ በኋላ እመጣለሁ፣ እኔ በኋላ እሄዳለሁ። በኋላ፣ ከዚህ በኋላ አስተምሬ ስጨርስ ወደፊት ማለት ነው። ይሄ በኋላ። እዚህ ጋር ደግሞ አሁን አልቁአል፣ ምሳሌ ማርከሬ ስጽፍበት እምቢ ካለ ማርከሬ ቀለሙ አልቋል፣ አልቁአል አልልም። ስለዚህ እንዴት ነው የሚሆነው? አና ልን እንወስድና አል እንወስድና ቁና አን አጥፍተን ቋ ይሰጠናል። እዚህ ጋር አያችሁ። ከዛ ል ማርከሬ አልቋል፣ ቀለም የለውም፣ ባዶ ነው፣ አልቋል። ተኝቷል አይባልም። የምንለው ተ ኝ ቱና አን እናጠፋና ቷ ል። አሁን ደግሞ ቤታችን ውስጥ ሆኖ ሌላ ቤት ሲኖር ጓዳ ይባላል። ስለዚህ ጉአዳ አይደለም የምንለው። ጉና አን እናጠፋና ጓ ይሰጠናል። ከዛ ዳ።
እነዚህን ተጠቅመን ስንጽፋቸው ይህንን ነው የሚመስሉት። የሚታይ ነገር ስላልሆነ፣ ድርጊቶች ስለሆኑ በተቻለኝ መጠን ለማብራራት ሞክሬያለሁ። አጠገባችሁ አማርኛ የሚችሉ ሰዎች ካሉ ብትጠይቁ እርግጠኛ ነኝ የበለጠ ደግሞ ማብራሪያ ታገኛላችሁ። ለዛሬው ትምህርታችን ይህንን ይመስል ነበረ። እስከሚቀጥለው ሳምንት እነዚህ ምልክቶች በመጠቀም እየተለማመዳችሁ ጠብቁኝ እላለሁ። አብራችሁኝ ስለቆያችሁ፣ እስካሁን አብራችሁኝ ስለተማራችሁ እጅግ በጣም አድርጌ አመሰግናለሁ። ቪዲዮን ከወደዳችሁት ለዘመድ ለወዳጆቻችሁ share አድርጉ፣ like አድርጉ፣ subscribe አድርጉ። Subscribe ካደረጋችሁ በኋላ የደወሏ ምልክት መጫን አትርሱ። ምክንያቱም ቪዲዮ በለቀኩኝ ቁጥር ማስታወቂያ ይደርሳችኋል ማለት ነው። እስካሁን አብሬያችሁ የነበርኩት አበባ ኃይሌ ነኝ። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።